መስቀሉን የሚቃወመው ማን ነው? ከሙሴ እስከ ቀራንዮ፣ ከንጉሥ ቆስጠንጢኖስ እስከ አድዋ የመስቀሉ ኃይል በግልጥ ታይቷልና። መስቀሉን የሚቃወመው ማን ነው? በአንገትህ እሰረው፣ ስትሄድ ይመራሃል፣ ስትተኛም ይጠብቅሃል። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 21። ስንዱ እመቤት የጸጋው ግምጃ ቤት የምስጢር ስፍራ ሁሉ ሞልቶ የሚፈስባት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብትሆንም በወጉ የሚተነትናትና የሚገልጣት መምህራን በማጣቷ ለዓለም የሚተርፈው አስተምሮቷ ለልጆቿም ብቻ ሳይሆን እየቀረ ልጆቿም በተለያዩ መንገድ በተኩላዎች እየተወሰዱ ይገኛሉ። ክብር ለቀደሙ አባቶቻችን ይሁንና ሁሉ ለጌታችን ለኢየሱስ ክብር የሆነ ሥርዓት አውርሰውናል። ማኅተብ ሃይማኖት ነው። ማኅተብ እምነት ነው። ማኅተብ የኢየሱስ ክርስቶስ ግልጽ ምስክርነት ነው። ማኅተብ በጥምቀት በኩል የአምላክ ልጅ መሆናችንን በመንፈስ ቅዱስ የታተምንበት የልጅነት ምልክታችን ነው። የመስቀል ማኅተብ በአንገታችን አስረን ኢየሱስ ክርስቶስን በአደባባይ ለዓለም የምንመሰክረው የደም ማኅተባችን ነው። የመስቀሉ ማኅተብ ለእኛ ምልክታችን ነው። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው እንዳለ መዝሙረኛው ቅዱስ ዳዊት በመዝሙሩ ምዕራፍ 60 ከቁጥር 11 ላይ። በእግዚአብሔር የማዳን ሥራ ውስጥ ትልቁ ስፍራ የሚይዘው መስቀል ነው። ከመስቀሉ የተለየ ክርስትናም ኢየሱስም ሆነ ድህነት የለውም። ገና በጠዋቱ በብሉይ አገልግሎት የመስቀሉ ሥራ ተገልጦ ነበር። ለምሳሌ ያዕቆብ የዮሴፍን ልጆች በመስቀል አምሳያ ይባርካቸው ነበር። ሙሴም አማሌቃውያን በእስራኤል ላይ በበረቱ ጊዜ በመስቀል አምሳያ ሲጸልይ ድል ያደርግ ነበር። ኦሪት ዘጸአት ምዕራፍ 17 ላይ። እስራኤላውያን በበረሃ በመርዛማ እባብ በተነደፉና ባለቁ ሰዓት ሙሴ የነሐሱን እባብ በመስቀል አምሳያ በሰቀለ ጊዜ እስራኤላውያን ይፈወሱ ነበር። ኦሪት ዘፍጥረት ምዕራፍ 21 ላይ። ይህና መሰል ጥቅሶችም የሚያሳዩት የመስቀሉን የብሉይ ኪዳን የማዳን ሥራ ነው። የመስቀል ማኅተብ ምልክታችን ነው። ለእኛ በኢየሱስ ክርስቶስ የመስቀል ሥራ ለዳነው ሕዝቦች ከመስቀል ሌላ ምን ምልክት ሊኖረን ይችላል? በዚህችስ ምድር ላይ ምልክት መለያ የሌለው ምን ነገር አለ? አገር የራሱ አርማ፣ ምልክት፣ ባንዲራ አለው። ማንኛውም ተቋም የራሳቸው መለያ ምልክት አላቸው። ዩኒቨርሲቲዎች የራሳቸው መለያ ሎጎ አላቸው። የፖለቲካ ፓርቲዎች፣ የስለላ ተቋማት፣ የወታደራዊ ተቋማት የራሳቸው ምልክት አላቸው። ሰይጣን አምላኪዎች እንኳን እንደነ ኢሉሚናቲ ያሉ መሰል ሳይቀሩ የራሳቸው ምልክት ካላቸው እኛ ጥንተ ጠላታችን ሰይጣን የተገለጠበት፣ ፍቅር የተገለጠበትና የዳንበት መስቀል አርማ መገለጫችን ብናደርገው የሚናደደው ሰይጣን ብቻ እንጂ ከመስቀሉ የሚበልጥ አርማ፣ መለያ፣ ምልክትና ትምክህት ከየት እናገኛለን? መስቀል ኃይላችን ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው እንዲል አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ። የመስቀሉ ቃል ከልባችን ተርፎ በአንገታችን አስረን ስንዞር ለሚጠፉት ሞኝነት ይመስላቸዋል። ለእኛ ለዳነው ግን ዘላለማዊ ኃይላችን ነው። ከሙሴ እስከ ቀራንዮ፣ ከንጉሥ ቆስጠንጢኖስ እስከ አድዋ የመስቀሉ ኃይል በግልጥ ታይቷልና መስቀሉ መመኪያችን ነው፣ አዳኛችንም ነው። ቅዱስ ጳውሎስ በገላትያ ምዕራፍ 6 ከቁጥር 14 ላይ ዓለም ለእኔ ከተሰቀለበት እኔም በዓለም ከተሰቀለበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ በማለት ለክርስቲያኖች ከመስቀል ሌላ መመኪያ ኃይልና ትምክህት እንደሌለ በአራት ነጥብ ደምድሞታል። ሌላው እንኳን ይኑረን ብንል ምን ሊኖረን ነውና? መስቀሉን የሚቃወመው ማን ነው? በጣም የሚያሳዝነውና የሚገርመው ሰዎች የባዕድ አምልኮን ምልክት፣ የሰይጣን አምልኮትን ምልክት ሲጠቀሙ አይቃወሙም። ነገር ግን የኢየሱስ ክርስቶስ መስቀል ሲያደርጉ ይቃወማሉ። መጽሐፍ ቅዱስ እንዲህ ይላል፣ ብዙዎች ለክርስቶስ መስቀል ጠላት ሆነው ይመላለሳሉ። አሁን እንኳን እያለቀሱ እላለሁ፣ መጨረሻው ጥፋት ነው። ሆዳቸው አምላካቸው ነው፣ አሳባቸው ምድራዊ ነው። ፊልጵስዩስ ምዕራፍ 3 ከቁጥር 14 ላይ ምድራውያኑ የመስቀል ጠላቶች እንደሆኑ በግልጥ ይናገራል። እኛ ግን የመስቀሉ ወዳጆች አገራችን በሰማይ ነው እንላለን። በእርግጥም መስቀሉን ሰይጣን ይጠላዋል። ምክንያቱም በመስቀሉ ጠርቆ ተማርኳል፣ ምርኮም ተበዝብዞበታል፣ ከመንገድም አስወግዶታልና እንዲህ ሆነ። ኤፌሶን ምዕራፍ 2 ከቁጥር 14 እና 16። ስለዚህ ሰይጣን መስቀሉን ማየትም ሆነ ስለ መስቀሉ መስማትም አይፈልግምና መስቀሉ ኃይላችን ነው። በመጨረሻው ሰዓት ኢየሱስ ክርስቶስ በእኩለ ሌሊት በሙታንና በሕያዋን ላይ ሊፈርድ በግርማው ሲመጣ በሰማይ ላይ የሚታየው ምልክት የመስቀል ምልክት እንደሆነ ሊቁ ቅዱስ ዮሐንስ አፈወርቅ ተናግሯል። ያም ሆነ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ላይ የሚደረገው ተደጋጋሚ ምክንያታዊ ያልሆነ በደልና ግፍ እብሪት እንደሌለው ሊታወቅ ይገባል። በሰው ፊት የሚመሰክርልኝ በሰማይ አባቴ ፊት እመሰክርለታለሁ እንዳለ እኛም መስቀሉን በአንገታችን አስረን በግንባራችን ተነቅሰን በልብሶቻችን ጠልፈን በቤታችን ግድግዳ ሰቅለን ስንተኛ ስንነሳ ስራ ስንጀምርና ስንጨርስ ስንበላና ስንጠጣ በመስቀሉ እያማተብን ስንመሰክር የኢየሱስ ክርስቶስ ወንጌል እየመሰከርን ማራናታ ጌታ ሆይ ቶሎና እያልን እንጠብቀዋለን። አሜን። ማራናታ ጌታ ሆይ ቶሎና እያልን የምንሰናበታችሁ ቬኔሲያ ሚዲያዎች ነንና ስለምታዳምጡን፣ ስለምትከታተሉን፣ እየተከታተላችሁን ስለሆነ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ተመኘን። ይቆየን።
ይህችን ሰዓት ለኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ፣ በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠ።
በበደልም ረክሼ ሳለሁ እንድጸጸት ይችን ቀን ተሰጠ። ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ። በበደልም ረክሼ ሳለሁ እንደ ጸጸት ይችን ቀን ተሰጠ።